الحمد لله رب العالمين والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين أما بعد። አላህ ስብሓንሁ ወተዓላ የሰው ልጅን ሲፈጥረው ጥሩ ነገር የሚያስደስተውን ነገር የሚወድና የሚከብደውን ነገር የሚጠላ አድርጎ ፈጥሮታል። አላህ ስብሓንሁ ወተዓላ የሰው ልጅን የማይበደል ጌታ ነው። የሰው ልጆች የሰሩትን እንደሚያገኙና ባልሰሩት ነገር እንደማይጠይቃቸው ወይም እንደማይበደል አላህ ነግሯል። ረሱሉ ሙሐመድም ሰለላሁ ዐለይሂ ወሰለም ተናግረዋል። አላህ የሰው ልጅን ሲፈጥር ወንዱም ሴቱም ማለት ነው ለትልቅ ዓላማ ነው የፈጠረው። ይህቺ የምንኖርባት ሀገር ወደ ዋናው ሀገር መሸጋገሪያ ጊዜያዊ ማረፊያ እንጂ ሌላ እንዳይደለች አላህ ነግሮናል። ረሱልም ሰለላሁ ዐለይሂ ወሰለም ነግረውናል። ከዚህ በተለያዩ ፈተናዎች ከሚፈራረቁበት ህይወት ስንለይ የአኺራ ህይወት ይጠብቀናል። ኸይረኛም ከሆን ኸይር ህይወት፣ ሸረኛም ከሆን የሸር ህይወት ማለት ነው። ለዚህ ህይወት ዝግጅት ማድረግ ከወዲሁ መጀመር የኛ ግዴታ ነው። የሚጠቅሙ ነገሮችን በምንሰራበት ሰዓት አዱንያዊ ብቻ ነገሮች ላይ ማትኮር የለብንም ብለህ አርቆ ያስባልና ሙእሚን የብልሆች ሁሉ ብልህ ነው። ለአኺራዬ የሚጠቅመኝን ነገር መስራት አለብኝ፣ አኺራ ላይ የሚጎዳኝን ነገር መተው አለብኝ ብሎ ማሰብ ይኖርበታል። የመልካም ስራዎች ሁሉ ጥሩ ስራ መልካም ስራ ማለት አላህ ዘንድ የሚያቃርብ ነገር ነው። የመጥፎች ሁሉ መጥፎ ማለት ደግሞ ከአላህ የሚያርቅ ነገር ነው። ሙእሚኖች የሚለፉት የሚደግሙት አላህን ለማስደሰትና ጀነት ለመግባት ነው። እነሆ የአላህ ፈቃድ ከሆነ ዛሬ ለውዷ ሙስሊም እህቴ በጀነት ዙሪያ በተለይ ሴቶችን የሚመለከቱ ነጥቦችን አንስተን ለማየት እንሞክራለን። ለኛ ለሴቶች በጀነት ለወንዶች ያላቸው እና ለኛ ያለን ሲነጻጸር የኛ እንደ ወንዶች አይደለም። ወንዶችን በጣም የሚያጓጉ ነገሮችን ስትጠቅሱ ለኛ ለሴቶች ብዙም አልጠቀሳችሁም የሚሉ ስሞታዎችም ቀርበዋል። አላህ ስብሓነሁ ወተዓላ ባሪያውን የሚበድል ጌታ አይደለምና አላህ አልበደለሽም እህቴ፣ ይልቁንስ እስላም አክብሮሻል፣ በአዱንያም በአኺራ ሐቅሽን ጠብቆልሻል። እነሆ ዛሬ ሴቶች በጀነት በሚል ርዕስ አሁን ያነሳናቸው ወይም ደግሞ አሁን የጠቀስነውን በተመለከተ ወይም ደግሞ ሴቶች ችግር ብለው የሚያነሱትን በተመለከተ እነዚህን ለማየት እንሞክራለን። አላህ ይወፍቀን። ብዙ ሴቶች ጀነት ውስጥ ምን እንዳላቸው፣ ሴቶች በምን መልኩ እንደሚኖሩ ይጠይቃሉ። ይሄን ለመመለስ ዛሬ ኢንሻአላህ የተወሰኑ ነጥቦችን ቆም ብለን እናያለን። አላህ ስብሓነሁ ወተዓላ ጀነት ገብተው ጀነትን በአይናቸው ከሚያዩ የጀነትንም ኒዕማ ከሚቋደሱ ያድርገን። አንደኛው ነጥብ ሴቶች ጀነት ውስጥ ስላላቸው ነገር መጠየቃቸው ነውር አይደለም፣ ወንጀልም አይደለም። መጠየቅ መብቷ ነው። ጀነት ውስጥ ያለው ምንዳ፣ ጀነት ውስጥ ያለው ጸጋ፣ ሴቶች በጀነት ምን እንዳላቸው ሀያታቸው ምን እንደሚመስል መጠየቅ ወንጀል አይደለም። ለምን ቢባል የሰው ልጆች ነፍስ በሙሉ ከህይወቷ በኋላ ምን እንደሚጠብቃት ወይም ደግሞ ከጊዜ በኋላ ሊከሰት የሚችሉ ነገሮችን ለማወቅ ይጓጓሉ። ጀነት ሲሆን፣ ጀሃነም ሲሆን፣ የህይወት ጉዳይ ሲሆን፣ ዘለዓለም የሚቀጥል ነገር ሲሆን ደግሞ የበለጠ ማናችንም ያሳስበናል። ስለዚህ ሴት ልጅ ከሞት በኋላ ጀነት ለኔ ምንድነው ያለኝ፣ ሴቶች በጀነት እንዴት ነው የሚኖሩት ብለው መጠየቅ ወንጀልም ነውርም አይብም አይደለም። ረሱሉ ሰለላሁ ዐለይሂ ወሰለም እንዲህ አይነት ጥያቄዎችን ተጠይቀው ለምን ጠየቃችሁ ብለው አልተቆጡም። በቂውን መልስ ተገቢውን መልስ ሰጥተዋል። ወንዶችም ጠይቀዋቸዋል፣ ሴቶችም ጠይቀዋቸዋል። ጀነት ውስጥ ስላሉ ነገሮች የጀነት ደረጃዎችን ጠይቀዋቸው ረሱሉ ሰለላሁ ዐለይሂ ወሰለም መልሰዋል። ኢማም አሕመድ እና ኢማም ትርሚዚ በዘገቡት ሐዲስ ሰሓቦች ረሱልን ሰለላሁ ዐለይሂ ወሰለም የሚቀጥለውን ጥያቄ ጠየቋቸው። አልጀነ ማ ቢናኡሃ፣ ጀነት ከምንድን ነው የተሰራችው ብለው ጠየቋቸው ረሱልን ሰለላሁ ዐለይሂ ወሰለም። ፈቃለ ለቢነቱን ሚን ዘሀብ ወለቢነቱን ሚን ፊዳ፣ ጀነት የተሰራበት ከወርቅና ከብር ብሎኬት ነው በማለት ረሱሉ ሰለላሁ ዐለይሂ ወሰለም መልስ ሰጥተዋል። ሌላ ጊዜ ደግሞ ያ ረሱለላህ ሀል ነሲሉ ኢላ ኒሳኢና ፊል ጀነህ፣ ጀነት ውስጥ ከገባን በኋላ የአዱንያ ምስቶቻችንን እናገኛቸዋለን እንዴ? ከነሱ ጋር እንኖራለን እንዴ እንደ ባልና ሚስት ብለውም ረሱልን ሰለላሁ ዐለይሂ ወሰለም ጠይቀዋሉ። አቡ ኑዒም እንደዘገቡትና አልባኒ ሐዲሱን ሰሒህ እንዳሉት ረሱሉ ሰለላሁ ዐለይሂ ወሰለም አዎን ብለው ያለውን ነገር በዝርዝር ነግረዋቸዋል። ሁለተኛው ነጥብ በአጠቃላይ የሰው ልጅ ነፍስ ወንድም ይሁን ሴት ጀነትና ጀነት ውስጥ ያሉ ነገሮች ሲጠቀሱ ይጓጓሉ፣ ይናፍቃሉ። ይህ ተገቢ ነው፣ ጥሩም ነገር ነው። ግን ምኞት ብቻ መሆን የለበትም። ተስፋ ብቻ መሆን የለበትም። ጉጉት ብቻ መሆን የለበትም። ከጀርባው መልካም ስራ መኖር አለበት። አላህ ስብሓነሁ ወተዓላ ሙእሚኖችን ምን እንደሚላቸው እንስማ። وتلك الجنة التي أورثتموها بما كنتم تعملون። ሱረቱ ዙኽሩፍ ላይ ይህቺ ጀነት ናት የወረሳችኋት ጀነት፣ ቢማ ኩንቱም ተዕመሉን ተሰሩት በነበረው ስራ የወረሳችኋት የተገባችኋት ጀነት ናትና ኑሩባት፣ ተዝናኑባት፣ ግቧት ይባላሉ። ኢዘን ነፍሶች ስለ ጀነት ሲሰሙ መጓጓት፣ ጀነትን መናፈቅ፣ ገባለሁ ብሎ ተስፋ ማድረግ ስራ አብሮት ሊኖር ይገባል ማለት ነው። ተስፋችንን ጉጉታችንን ስራ ሊከተለው ይገባል። አለዚያ ህልም ነው የሚሆነው ማለት ነው። በህልሙ ጀነት ገብቶ ወይም ደግሞ አዱንያ የሚመኘውን ነገር አግኝቶ ሲነሳ እንደሚያጣው ይሆናል። ይህ ነጥብ እጅግ በጣም ብዙ ሰዎች የሚጠቁበት ነገር ነው። ጀነት ናፈቀኝ፣ ጀነት በገባሁኝ፣ ሞቼ ባረፍኩኝ ይባላል ብዙ ጊዜ። የባሰ ስቃይ ይጠብቋል መልካም ስራ ሰርቶ ያልሄደ ሰው። በስራ እንጂ ጀነት በምኞት ስለማይገኝ በምኞት ብቻ ልንኖር አይገባም። ስንጓጓ ጀነትን ስንናፍቅ አብሮ ስራ ሊኖር ይገባዋል። ሌላኛው ጀነትና ጸጋዎቿ ውዷ እህቴ ሆይ የወንዶች ብቻ አይደለችም። ጀነትና ጸጋዎቿ የወንዶች ብቻ አይደለችም። ይልቁንስ የሙእሚኖች በሙሉ ናት፣ የሙተቆች በሙሉ ናት። አላህ ስብሓነሁ ወተዓላ ስለ ጀነት ሲናገር ኡዕደት ሊልሙተቂን ነው ብሎ የሚናገረው። አላህን ለሚፈሩ ሰዎች የተዘጋጀች ናት ነው የሚለው። አላህን ስብሓነሁ ወተዓላ የፈራሽ እንደሆን፣ በዲን መሰረት ቀጥ ያልሽ እንደሆን ጀነት አለችልሽ። የወንድም የሴትም ናት። አላህ ስብሓነሁ ወተዓላ ሱረቱ አኒሳ ላይ እንደገለጸው ومن يعمل من الصالحات من ذكر أو أنثى وهو مؤمن فأولئك يدخلون الجنة። መልካምን የሰራ ወንድም ይሁን ሴት እነሱ ጀነት ይገባሉ፣ ይገባሉ፣ አላህ ያስገባቸዋል። ጀነት ውስጥ የተጠቀሱ ኒዕማዎች፣ ጸጋዎች በሙሉ የወንድም የሴትም ናቸው። ይህ ለወንድ ይህ ለሴት የተባለ ነገር የለም። ውስን በመቀጠል የምናያቸው ነገሮች ሲቀሩ ሌላው ነጥብ ሴቶችን በተመለከተ ከጀነት ጋር ተያይዞ የሚነሳው ለሙስሊም ሴት ይገባታል من أن لا تشغل بالها بكثرة الأسئلة والتنقيب عن تفاصيل دخولها للجنة። ጀነት መግባቷን በተመለከተ ጥቃቅን ነገሮችን ደጋግማ መጠየቅ፣ ቋሚ ነገሮችን አንኳር ነገሮችን መጠየቅ እንደምችል ቅድም ተናግረናል። ግና ጀነት ውስጥ ለሷ ስላሉ ነገሮች بالتفصيل በዝርዝር መጠየቅና ጥቃቅን ሊታለፉ የሚገቡ ነገሮች ይህን ያክል አንገብጋቢ ያልሆኑ ነገሮችን መተው ይኖርባታል። ጀነት መቼ ነው የምገባው? እንዴት ነው የምገባው? ጀነት ከገባው እንዴት ነው የምደረገው? ማን ጋር የምትሄጂ ይመስልሻል? ረሒሙ ረሕማኑ ማንንም አይበድለው አላህ ጋር ነው የምትሄጂው። እንዲሁ መሄጃሽ ያልታወቀ ምድረ በዳ ወደ መጥፊያ ስፍራ ያኔ አደጋ ወዳለበት ስፍራ የምትሄጂ አድርገሽ አትሳይ። አላህ ጋር ነው የምትሄጂው። አላህ ከአክባሪዎች ሁሉ የበለጠ ምእመናንን የሚያከብር ጌታ ነው። ውለታን የሚመልስ ጌታ ነው። ለሱ ሰግደሽ ከሆነ፣ እሱን በውስጥም በገሃድም ፈርተሽው ከሆነ፣ አክብረሽው ከሆነ አላህ ስብሐነ ወተዓላ አንቺን አይጥልሽም። አላህ ዘንድ ስብሓነሁ ወተዓላ ክብር ኖሮሽ ሙእሚና ሆነሽ ጀነት የገባሽ እንደሆነ አዱንያ ላይ የነበሩ ድካሞች ሁሉ ተዓቦች ሁሉ ጀነት በመግባትሽ ብቻ ይወገዳሉ። አላህ ስብሓነሁ ወተዓላ መቼም የማይቆጣብሽ ሲሆን ሁሌም ባንቺ ደስተኛ ሆኖ ይኖራል። የምትፈልጊውን ብቻ ሳይሆን የማታውቂውን ሁላ ይሄስ አያስፈልግሽም እንዴ እያለ አላህ ጠይቆ ያሰጥሻል። የዱንያን ጣጣ፣ ስቃይ፣ ተዓብ፣ ውጣ ውረድ፣ ድካሙን ሁሉ ጀነት በመግባትና ከጀነት አንድ ውሃ በመጠጣት ከጀነት አንድ ንጹህ አየር በመተንፈስ ትረሺዋለሽ። ይኔ አዱንያ ታነሻቸው የነበሩ ጥያቄዎች ሁሉ መመለስ ይጀምራሉ። ይሄ ለወንዶች ሆኖ ለኔ ይሄ አልሆነም ሁሉ የሚያስረሱ ቁርአን ውስጥ አንቀጾች ተጠቅሰዋል። ጀነትን ብቻ በመግባት ልትረኪና እፎይታ ሊሰማሽ ይገባል። ጀነት ውስጥ ደግሞ የሻሹ ሁሉ እንዳለ ልታቂ ይገባል። ዝርዝሩን ሁሉ ባናቅ አላህ ስብሓንሁ ወተዓላ ሱረቱል ሒጅር 48ኛው አንቀጽ ላይ የጠቀሰው ነገር ይበቃሻል። ادخلوها بسلام آمنين፣ ግቡ በሰላም። በሰላም የምትኖሩ ስትሆኑ፣ የተመኛችሁትን ሁሉ የምታገኙ ስትኖሩ፣ ሰላማችሁን የሚያደፈርስ ምንም ነገር ያሌለ ሲሆን ግቡ ይባላሉ። እዛ ገብተው لا يمسهم فيها نصب፣ ድካም የሚባል ነገር እነሱ ዘንድ አይደርስም። የትኛውም አይነት ድካም ውስጣዊ ይሁን ውጫዊ ድካም እነሱ ጋር አይነካቸውም፣ አይደርስም። وما هم منها بمخرجين፣ ከዚህ ምንም ጣጣ ከሌለበት ኒዕማና ደስታ የሚወጡ የሚቋረጥባቸውም አይደሉም ይለናል አላህ ስብሓነሁ ወተዓላ። وما هم منها بمخرجين፣ ከጀነት አይወጡም፣ ከደስታቸው አይለዩም። እንዲሁ وفيها ما تشتهيه الأنفس وتلذ الأعين وأنتم فيها خالدون። ጀነት ውስጥ ما تشتهيه الأنفس ነፍሶች የሚመኙት ሁሉ አለ። ሙእሚን ሆነሽ ጀነትን ለመርገጥ አላህ ያብቃሽ እንጂ የምትመኝ ሁሉ አለልሽ ጀነት ላይ። ያልሆኑ ማላያዕኒ ጥያቄዎች ይቀሩና ጥቃቅን ጥያቄዎች ይቀሩን ይተውና ሙእሚን ለመሆን እሽቅድድም ይደረግ። አላህን ፈሪ ለመሆን እሽቅድድም ይደረግ። ለዛ ለመግባት አንድ ሰው በቅቶ አላህ አድሎት ከገባ فيها ما تشتهيه الأنفس ነፍሶች የሚመኙት ሁሉ አለ። እኛም ሑረል ዐይን እንፈልጋለን ነው ሊሉ የሚችሉ ሴቶች አለላቸው ሑረል ዐይን ጀነት ላይ ለነሱ ከነሱ ጋር የሚሄድ ሑረል ዐይን። አንቺ ሙእሚን ሆነሽ አላህን አክብረሽ ኑር እንጂ የምትከበሪበት ሀገር ጀነት ስትሄጂ አንቺ የጠየቅሽውን አላህ አያሳፈርም። وتلذ الأعين አይኖች አይተውት የሚደሰቱበት ሁሉ አለላቸው። وأنتم فيها خالدون እናንተ ጀነት የገባችሁ እናንተ የጀነት ሰዎች ሙእሚኖች ሆይ እዛ ከገባችሁ ጊዜያዊ ደስታ አይደለም፣ እንግድነት አይደለም የምትሄዱት፣ ኻሊዶች ናችሁ እዛ ውስጥ ይላል አላህ። ከዚህ ሁሉ ደግሞ የሚያስደስታት የአላህን ስብሓነሁ ወተዓላ ውዴታ ታገኛለች። አላህ ይወዳታል፣ ወዶ ተደስቶ ይቀበላታል። አላህ ስብሓነሁ ወተዓላ የጀነት ሰዎችን ወዶ ሰላም ይሰጣቸዋል፣ ይወዳቸዋል። ኸላስ ሌላኛው አላህ ስብሓነሁ ወተዓላ ጀነት ውስጥ ያሉና የሚያጓጉ ነገሮችን በሚያነሳበት ሰዓት የሚበሉት ይሁን የሚታዩትን የሚያማምሩ የሚታዩ ነገሮች አሉ፣ የሚለበሱ ነገሮች አሉ፣ መኖሪያ ስፍራዎች አሉ። እነዚህ እጅግ በጣም አጓጊ የሆኑ ከወርቅ የተሰሩ፣ ከአልማዝ የተሰሩ፣ ከእንቆ የተሰሩ፣ ከብር የተሰሩ፣ ከተለያዩ ጌጣጌጦች የተሰሩ ለአንተ ለአንቺ ለአላህ ሙእሚኖች ለባሪያዎቹ የተዘጋጁ ነገሮች አሉ። እነዚህ አይነት የጀነት የሚያጓጉ ቁሶችን፣ መደሰቻዎችን፣ መዝናኞችን በሚገልጽበት ሰዓት አላህ ለሴቶች ለወንዶች አይልም፣ አጠቃላይ ለሙእሚኖች እንደሆነ የሚናገረው። ይሄ የተጠቀሱ ነገሮች በሙሉ የጀነት ቤቱ፣ የጀነት ሽቶ፣ የጀነት ምግብ፣ የጀነት መኖሪያ፣ የጀነት ልብሶችና ጌጦች ለሁሉም ነው። ቅድምም አንቀጾች ላይ እንዳየነው ለኩም ፊሃ ማ ተሽተሂ አንፉሱኩም ነፍሳችሁ የምትመኘው ሁሉ አለ ሲል አላህ ሱብሓነሁ ወተዓላ ለወንድም ለሴትም ነው። አንድ ነጥብ ላይ ወንዶችን ለይቶ ኺጣብ ያደርጋል አላህ። እነሆ ሑረል ዐይን የሚባሉ ጀነት ላይ ሴቶች እንዳሉ ይናገራል አላህ። ይህ ለሴቶች ጀነት ላይ ሑረል ዐይን አለላቸው አልተባለም። ብዙ ሴቶች የሚጠይቁትም የዚህ ርዕስ ዋና ዓላማም ይሄ ነው። አንደኛውና ትልቁ መልስ ወማ ረቡከ ቢዘላምን ሊልዐቢድ፣ አላህ ስብሓነሁ ወተዓላ ማንንም የሚበድል ጌታ አይደለም። በደል ማለት ደግሞ ለአንድ ሰው የሚገባውን መከልከል፣ ያሌለበትን ነገር እሱ ላይ መጫን፣ ሐቁን መንፈግ ማለት ነው። ሴት ልጅ ሙእሚና ሆና ጀነት የገባች እንደሆነ ተቃራኒ ጾታ ጋር የሚያስፈልጋትን ነገር ማድረግ ትችላለች። ሑረል ዐይን ብሎ አላህ አለመናገሩ በደል አይደለም። ሙእሚኗ እህቴ ሆይ يا من رضيت بالله ربا وبالإسلام دينا፣ አላህን ጌታዬ ብለሽ የተቀበልሽ፣ ነቢያችን ሙሐመድን ነቢይ ያልሽ፣ እስላምን ዲን ያልሽ ሆይ፣ አንድን ነገር አላህ ከቀደረውና ከወሰነው ተገቢ እንደሆነ እወቂ። አላህ ለወንዶች ሑረል ዐይን አዘጋጅቶ ነግሮ ለእኔ ለምን አልነገረኝም ቁርአን ላይ መባል የለበትም። ሁለተኛው أن الله لا يسأل عما يفعل وهم يسألون። አላህ የሻውን ይሰራል፣ የሰራውን ለምን ሰራህ አይባልም። ሰዎች ግን የፈለጉትን ቢሰሩ ይጠየቃሉ ይላል። ይሄም አንድ መልስ ነው። ነገር ግን ይሄን ብለን አንዘጋም። አንዳንድ ምክንያቶች ይኖራሉ። ከነዚህ አንዱ ወንዶች ከሴቶች የበለጠ ለተቃራኒ ጾታ ይጓጓሉ። أن شوق المرأة للرجال ليس كشوق الرجال للمرأة ይላሉ። በዚህ ጉዳይ ላይ የሚያጠኑ ሰዎች ማለት ነው። ሴቶች አሁን ወንድን ይፈልጋሉ። ከዛ የበለጠ ወንዶች ሴቶችን ይፈልጋሉ። ብዙ ጊዜ የሚታየውም የሚሰማውም ይሄ ነው። ወንድ ነው በየመንገዱ ሴትን ሲያስቸግር አዛ ሲያደርግ የሚታይ፣ ወንድ ነው ጠለፈ፣ አስገድዶ ደፈረ ሲባል የሚሰማው፣ ወንድም ነው በሐላሉ መንገድም ለትዳር ሄዶ ሴትን አብዛኛውን ጊዜ የሚጠይቀው። ሴት ልጅ ከወንድ የምትጠብቀው የምትጓጓው ለተቃራኒ ጾታ አይደለም፣ ዋናው እሱ አይደለም። ከዛ ሌላ ብዙ የሚያስደስቷት ነገሮች አሉ፣ የምትፈልጋቸው የምትጓጓላቸው ነገሮች አሉ። ለዚህ ነው አላህ ስብሓነሁ ወተዓላ በአብዛኛው ነገር ወንድና ሴትን አብሮ እያጓጓ ሴት ላይ ሲመጣ ሑረል ዐይን ላይ ወንዶችን ከሌሎች ነገሮች የበለጠ ስለሚጓጉለት፣ አሁን ከቤትም ከምግብም ከልብስም ከጌጣጌጥም የበለጠ ስለሚጓጉ ብሎ አላህ ሱብሓነሁ ወተዓላ በዚህ ነገር እንዲጓጉ አደረጋቸው። ረሱሉ ሰለላሁ ዐለይሂ ወሰለም ከኔ በኋላ ለኡመቴ ለወንዶች ፊትና የምሰጋው ነገር የለም እንደ ሴት ብለዋሉና የሴት ፊትና ነው ወንድን የሚያሰጋው። ሴት ታዲያ ምንም አትጓጓም ማለት አይደለም። ይህን ስንል ትጓጓለች፣ ሴት ልጅም ትፈልጋለች ከተቃራኒ ጾታ ጋር አብሮ መሆን። ግን ከሱ የበለጠ ግን ከሱ በፊት የምትጓጓለት ነገር ምንድነው? ጌጥን ነው የምትወደው፣ ልብስን ነው የምትወደው፣ ብርን ነው ወርቅን ነው የምትወደው፣ ማማር ነው የምትወደው። ብዙ ጊዜ ወንዶች ለእነዚህ ነገሮች ትኩረት ሳይሰጡ ሲቀሩ፣ እነዚህ ነገሮችን ሳያሟሉላቸው ሲቀሩና አሟልተውላቸው ሲኖሩ እኩል አይደለም ደስታቸው። ሴት ልጅ ከወንድ የምትፈልገውና ወንድ ከሴት የሚፈልገው አንድ አይደለም። የሴት ልጅ ተፈጥሯም ጠቢዓዋም ከዚህ ነገር የበለጠ ጌጣጌጥን ነው የምትወደው። አላህ Subhanahu Wa Ta'ala ሱረቱ ዙኽሩፍ 18ኛው አንቀጽ ላይ أومن ينشأ في الحلية وهو في الخصام غير مبين ሲል ሴት ልጅ ያለ ጌጣጌጥ ሙሉ ነኝ ብላ ሙሉነት እንደማይሰማት አላህ እየነገረን ነው። ሙሉ ነኝ የምትለው ሴት ልጅ ስትዋብ ነው፣ ስትጋጌጥ ነው፣ ስትለብስ ነው። ስለዚህ ሴት ልጅ ከጀነት ላይ ሑረል ዐይን ተብሎ ሲነገራት ከምትጓጓ የበለጠ ጀነት ላይ ወርቆች፣ ጀነት ላይ ቀለበቶች፣ አምባሮች፣ የተለያዩ ጌጣጌጦች ሲነገሯት ከዛ የበለጠ ትጓጓለች ለጀነት ብሎ አላህ ይሄን አድርጓል። ሌላው ከዚህ ተቀራራቢ የሆነው አንዱ ምክንያት ከሚያጓጉ ነገሮች ለወንዶች ሑረል ዐይንን ጠቅሶ ለሴቶች ያልጠቀሰበት ሌላው ሴቶች በባህሪያቸው ስለ ተቃራኒ ጾታ ሲነሳ ያፍራሉ፣ ሐያ ይይዛቸዋል። ይሄ አሁን ያለንበት ዘመን ላይ የቀነሰ አንዳንድ ቦታዎች ላይ የጠፋ ቢመጣም ያለና ያለ ነገር ነው። በተለይ በድሮ ዘመን ኢማን ያላቸው ሴቶች ዘንድ፣ አሁንም ደግሞ ሚዲያ ያላባላሻቸው እህቶች ዘንድ፣ ሴቶች ዘንድ ኢማን ስላላትም ብቻ አይደለም ተፈጥሯቸው እንዲህ ነገር ሲነሳ ያፍራሉ። አሁን አንዳንድ አይን አውጣ አይተሽ ሊሆን ይችላል። ይሄ ሁክም የለውም፣ ሻዝ ነው። 99 ሰዎች አንድ ነገር እንዲህ ነው እያሉ አንድ ሰው ብቻ አይደለም ቢል ግምት የሚሰጠው ለነዚያ ነው። ይህ ግልጽ የሆነ ማስረጃ እስካላሳየና ቀራኢኖች እስካሌለው ድረስ ማለት ነው። ለዛ ሴት ልጅ በሚያሳፍራት ነገር አለ ቢባል ምንኛ ለዚህ ነገር ምን ያክል ትጓጓለች? ከሱ የተሻለ የሚያጓጓት ነገር ስላለ ያ ተነገረ። በተፈጥሯ የምታፍርበት ነገር በሆነው ከተቃራኒ ጾታ ጋር ባለው ሐያት ያለውን ሁኔታ በመዘርዘር አላህ አላጓጓትም። ኢብኑ ዑሰይሚን ረሂመሁላሁ ተዓላ ከዚህ ተቀራራቢ የሆነ አንድ ምክንያት ሲጠቅሱ ምን ይላሉ? አላህ ስብሓነሁ ወተዓላ ለወንዶች ምስት ጀነት ላይ ሑረል ዐይን የሚባል እንዳለላቸው ሲገልጽ ለሴቶች ያልገለጸበት ምክንያት ብዙ ጊዜ ሴትን የሚፈልጉት ወንዶች ስለሆኑ ነው።
ወንዶች ሆን ብለው ሴትን ስለሚፈልጉ ይሄንም ዓላማዬ ብለው ስለሚንቀሳቀሱና ኃላፊም እነሱ ስለሆኑ ነው። ለዚህም ነው ለወንዶች ሚስት ጀነት ላይ እንዳለላቸው የተነገረው፣ ለሴቶች ግን ያልተጠቀሰው። ይህ ማለት ሴቶች ያለ ባል ይኖራሉ ማለት በፍጹም አይደለም ይላሉ ኢብኑ ዑሰይሚን። ጀነት ላይ የአደም ልጅ የሆኑ ወንዶች አሉላቸው። ሌላው እንዲህ ሁሉ የሚያውቀውና ትብብር ስናደርገው አቂባው ደስ የሚል እንዲሁ እንደተጨነቅሽ እንደማትቀሪ የሚገልጽ አንድ ነገርን ቆም ብለን እኔ ሴት ልጅ ቀጥሎ ካሉት ከስድስት ሁኔታዎች አንዱ ሁኔታው ነው የሚኖራት ጀነት ላይ። አዱንያ ላይም እንደዛው ነው። አንዲት ሴት ወይም ሳታገባ ትሞታለች፣ ወይም አግብታ ባሏ ከፈታት በኋላ ሌላ ሳታገባ ትሞታለች፣ ወይም ደግሞ ታገባለች፣ ባሏም እሷም ይሞታሉ በጊዜው ጊዜያቸው አጀላቸው ሲደርስ። ግን እሷ የጀነት ሆና ባሏ ጀነት አይገባም። የሶስተኛው አግብታ ሊሆን ይችላል። በሞተችበት ጊዜ ግን አኺራ ላይ ባሏ የጀነት ሰው አይሆንም፣ አላህ ይጠብቀንና እሷ የጀነት እሱ የጀሃነም ሊሆን ይችላል። ወይም ደግሞ ምን አይነት ልትሆን ትችላለች? ካገባች በኋላ ባሏን ጥላ የሞተች ልትሆን ትችላለች። ወይም ደግሞ ባሏ እሷን ጥሏት የሞተና እሷ ደግሞ ባሏ ከሞተ በኋላ ሌላ ሳታገባ የኖረች ልትሆን ትችላለች። ወይም ባሏ ከሞተ በኋላ ሌላ ያገባች ልትሆን ትችላለች። ከነዚህ ከስድስቱ ውጭ የለም። ወይም ሳታገባ ነው የምትሞተው፣ ወይም ደግሞ አግብታ ፈታ ነው የምትሞተው፣ ወይም ደግሞ አግብታ ሞታ ሊሆን ይችላል። አግብታ ትሞታለች፣ ባሏ የጀሃነም እሷ የጀነት ልትሆን ትችላለች። ወይም ደግሞ ካገባች በኋላ ባሏን ጥላ ትሞታለች፣ ወይም ባሏ ጥሏት ሞቶ ሳታገባ ትቆያለች። ወይም ስድስተኛ መጨረሻው ባሏ ጥሏት ሞቶ ሌላ አግብታ ትሞታለች። እነዚህ የሴት ሁኔታ ነው። ባል ሳታገባ የሞተች ሴት አላህ Subhanahu Wa Ta'ala ጀነት ላይ ይድራታል። ባል ሳታገባ ሙእሚና ሆና ሳትፈተን ሐራም ላይ ሳትወድቅ ራሷን ክብሯን ጠብቃ ሐራምን ተጠንቅቃ የሞተች ሴት አላህ ጀነት ላይ ይዘውጃታል። ከአባት ከወንድም ካጎት ከአያት የበለጠ ማዕረግ ማን ሊድር? አላህ ሊድር ጀለ ወዐላ። ማን ሊመርጥ? አላህ ሊመርጥ Subhanahu Wa Ta'ala። ከዱንያ ከሄዱ ጀግኖች ነፍስያቸውን ሸይጣንን የተለያዩ አቀበቶችን ስንትና ስንት ጂሃድ አድርገው ከነፍስያቸው ጋር ምናልባት ከአላህ ጠላቶችም ጋር ብቁ የሆኑ ምሉ የሆኑ አላህ Subhanahu Wa Ta'ala የኔ ሰዎች ያላቸው ዒባዱር ረህማን ካላቸው መሃል አንዱን ጀግና አላህ ይድራታል። ማ አስዓደሁ ሚን ዘዋጅ፣ ምንኛ ያማረ ትዳር ነው የሚሆነው። ነቢ ሰለላሁ ዐለይሂ ወሰለም ሰሂህ ሙስሊም ላይ እንዳለው ማ ፊል ጀነቲ አዕዘብ፣ እንዴት አላህ ይድረኛል? እኔ ምን ማስረጃ አለ? እንዴት ነው አላህ እኔን አንዲትን ሴት ደካማ ሴት ፈልጎ ለኔ ጉዳይ ትኩረት ሰጥቶ የሚድረኝ ካልሽ ሰሂህ ሙስሊም ውስጥ ረሱሉ ሰለላሁ ዐለይሂ ወሰለም ማ ፊል ጀነቲ አዕዘብ፣ ጀነት ውስጥ ላጤ ሆኖ የሚኖር የለም፣ ለብቻው የሚኖር ሳያገባ የሚኖር የለም ብሏል። ይህንኑ ሲያጠናክሩ ኢብኑ ዑሰይሚን አንዲት ሴት ልጅ በአዱንያ ሳታገባ የሞተች እንደሆነ አላህ Subhanahu Wa Ta'ala እሷን ደስ የሚላት ወንድን ጀነት ላይ አላህ ይድራታል። የጀነት ጸጋ ወንዶች ላይ ብቻ የተገደበ አይደለም። ከጀነት ጸጋዎች አንዱ ደግሞ መጋባት ነው። ከጀነት ጸጋዎች አንዱ ደስታዎች አንዱ ከአዱንያ በተሻለ መልኩ የተቃራኒ ጾታ ግንኙነት ነው፣ ሰዎችን ከሚያስደስታቸው ነገሮች አንዱ ይላሉ። ሁለተኛዋ ባል አግብታ ባሏ ፈቷት ሌላ ሳታገባ የሞተች ሴት ናት። እችንም ሴት ተፈታ ማለት ነው። ባሏ በሶስት ፈቶ ጨርሶ ኒካውን አውርዶ ሞተ። እቺ ሴትም ሌላ ሳታገባ ቆየች። እችንም ልክ እንደመጀመሪያዋ አላህ Subhanahu Wa Ta'ala የሚሆናትን ይድራታል። ልክ እንደዚሁ ሶስተኛዋም ሴት ባሏ የጀሃነም የሆነ ሴት እሷ ሙእሚን ሆና ከሞተ ጀነት ከገባች ባሏ ጀሃነም የገባ እንደሆነ ጀነትን ማይገባ እስከናካቴው ከሆነ አላህ Subhanahu Wa Ta'ala ልክ እንደ ሁለቱ ሌላ ወንድ የጀነት ወንድ ይድራቸዋል። ሌላ አራተኛዋ ባሏን ካገባች በኋላ ባሏን ጥላ የሞተች እንደሆነ ባሏ የጀነት ከሆነ ጀነት ሲገባ ለዛው ባል ትሆናለች። አምስተኛው ባሏ ጥሏት የሞተና ምንም ሳታገባ የቆየች እንደሆነም ጀነት ላይ አላህ ሁለቱንም ያገናኛቸዋል። ሁለቱም የጀነት ከሆኑ የሃኑኑ ባሏን ነው የምታገባው ሌላ እስካላገባች ድረስ። ስድስተኛና የመጨረሻው ባሏ ጥሏት ሞቶ እሱ ከሞተ በኋላ ሌላ ባል ያገባች እንደሆን መጨረሻ ካገባት ባል ጋር ትኖራለች። ረሱሉ ሰለላሁ ዐለይሂ ወሰለም አልመርአቱ ሊአኺሪ አዝዋጅሃ ብለዋል። ኢማም አልባኒ ሐዲሱን ሰሒህ ብለውታል። ሴት ጀነት ላይ መጨረሻ ላገባት ወንድ ነው የምትሆነው፣ መጨረሻ ካገባት ወንድ ጋር ነው የምትኖረው ብለዋል። ሑዘይፋም ረዲየላሁ ዐንሁ ለሚስቱ ምን ይላታል? ጀነት ላይ የኔ ሚስት መሆን ከፈለግሽ እኔ ከሞትኩኝ በኋላ ሌላ ባል አታግቢ። ሴት ልጅ ጀነት ከገባች መጨረሻ ካገባት ወንድ ጋር ነው የምትሆነውና ብለው ተናግረዋል። ለዚህም ነው የረሱል ሰለላሁ ዐለይሂ ወሰለም ሚስቶች ነብዩ ከሞቱ በኋላ ማንንም ማግባት እንደማይችሉ ሙእሚኖችም ይሄን ነገር ማሰብ እንዳሌለባቸው አላህ የተናገረው። የሙእሚኖች እናት የተባሉትም ለዚህ ነው። ማንም አያገባቸውም፣ እንደ እናት የተከበሩ ናቸው። ረሱሉ ሰለላሁ ዐለይሂ ወሰለም ጋር ጀነት ላይ አብረው እንዲሆኑ በማለት ይህ የሴት ልጅ አሕዋል ነው። ጀነት ላይ አላህ ስብሓነሁ ወተዓላ ማንንም አይበደልም ብለናል። ለወንዶች አንድ መርጦ ላንቺ ዝቅተኛ የሆነን ጀለ ወዐላ አይመርጥም። ወማ ረቡከ ቢዘላሚን ሊልዐቢድ፣ አላህ ስብሓነሁ ወተዓላ ባሮችን የሚበድል አይደለም። ታዲያ እንደዚህ ከሆነ ሰላተል ጀናዛ ላይ ዱዓ ስናደርግ ምን እንላለን? ወአብድልሃ ዘውጀን ኸይረን ሚን ዘውጅሃ ይባላል። ሴት ልጅ ሞታ እንደሆነ ወይም ደግሞ ጀናዛ ላይ ሲሰግድ ለዚህ ለሞተው ሰው አኼራ ላይ ቤቱን አስፋለት፣ ቀብሩን ሰፊ ያደርግለት፣ ጥያቄውን መልስ አግራለት፣ እንዲሁም ደግሞ ቤተሰቦችንም የተሻለ ቤተሰብ ስጠው፣ የተሻለ ምስት ስጠው፣ የተሻለ ባል ስጣት እንላለን። ይሄ የተሻለ የተሻለ የሚባለው እንደዚህ ተመድቦ ከተቀመጠና የዱንያ ባሏን የምታገባ ከሆነ እንዴት ነው፣ ለምንድን ነው ለሴት ልጅ ዱዓ እንደዛ የሚደረገው ቢባል መልሱ እንደሚሆነው ኢብኑ ዑተይሚን እንዳሉት ሳታገባ ሞታ ከሆነ በህይወት ብትኖር ተቀድሮላት የነበረው ባል ከሱ የተሻለ አድርግላት። ዱንያ ኖራ ኖራ ቢሆን እዛ ልታገኘው ከነበረው የተሻለ ባል አድርግላት ማለት ነው ይላሉ። አግብታስ ከሆነ፣ ያላገባች ከሆነ አላህ ይዘውጃታል ብለናል። ያለቀ ጉዳይ ከሆነ ምን ነው ኸይሩ ካለን አሁን እንዳልነው ነው። አግብታ ከሆነ የሞተችው ከዛው ባሏ የጀነት ሆኖ የምትገናኝ ከሆነሳ አላህ ስብሓነሁ ወተዓላ ማማር ይጨምርለት ማለት ነው። ሁኔታውን የተስተካከለ ያማረ ያድርገው ማለት ነው። የሆነን እቃ የዛን እቃ አይነት ሌላ መቀየርም መቀየር ነው የሚባለው። ያን እቃ ራሱን ደግሞ ቁመቱ ላይ፣ ስፋቱ ላይ፣ ከለሩ ላይ መቀየርም መቀየር ነው የሚባለው። ስለዚህ ቀይርላት ሲባል አይነቱን ይዘቱን ማማር እንዲጨምርለት አላህ ሱብሓነሁ ወተዓላ ቁመት እንዲጨምርለት መልክ እንዲጨምርለት አድርግ ማለት ነው። አላህ ሱብሓነሁ ወተዓላ የውመ ቱበደሉ አልአርዱ ገይረ አልአርዲ ወሰማዋት፣ የቅያማ ቀን ምድር ሌላ ምድር ትሆናለች፣ ትቀየራለች፣ ሰማይም እንደዚህ ይቀየራል ሲል ራሳቸው ናቸው እነዚህ ምድርም ሰማይም። ግና አዛቡ፣ ስቃዩ፣ መከራው ተቀይሮ በተራራው፣ በጋራው፣ በዛፎች፣ በጉድጓዶች ቦታ የተለያዩ ሌሎች ነገሮች ይቀየራሉ እንጂ ምድር ራሷ ናት። ይሄ ሰውም ራሱ ሆኖ ሌላ እሱን የማሳመር ስራዎች ስለሚሰሩበት ነው። ሌላው አሁንም ጀነትን በተመለከተ ከሴቶች ጋር ተያያዥነት ያለው ነጥብ የፍቅህም ጉዳይ ነው። ይህ ሰሒህ የሆነ ሐዲስ ላይ ቡኻሪና ሙስሊም የዘገቡት ሐዲስ ሴቶች ሆይ እኔ የጀሃነምን አብዛኛውን ስፍራ የሸፈናችሁ ሆኜ አየዋችሁ አሉ ረሱሉ ሰለላሁ ዐለይሂ ወሰለም። ሌላ ቦታ ላይ ደግሞ إن أقل ساكني الجنة النساء፣ ጀነት ውስጥ ከሚኖሩ ሰዎች ትንሹ ቁጥር ሴቶች ናቸው ይላሉ። ሌላ ሰሒህ የሆነ ሐዲስ ላይ ለእያንዳንዱ ወንድ ሁለት ሴቶች አሉት የዱንያ የሚል ሐዲስ አለ። ታዲያ ለእያንዳንዱ ወንድ ሁለት ሴቶች ካሉት ሴቶች የወንዶች እጥፍ አይሆኑም ወይ የሚል ጥያቄ ይነሳል። ይሄም አንቺን የሚመለከት ጉዳይ ነው። በአንድ በኩል አብዛኛውን የጀሃነም ስፍራ የሸፈኑ ሴቶች ናቸው ሲባል፣ በሌላ በኩል ከእያንዳንዱ ወንድ ሁለት የዱንያ ሴቶች ይኖራሉ ሲባል አይጋጭም ወይ? ሁለቱ እንዴት ነው የሚሆነው? የተወሰኑ ዑለሞች ምን ይላሉ? ሴቶች እጅግ በጣም ብዙ ከመሆናቸው የመጣ ጀሃነም ላይ ብዙ ሴቶች አሉ፣ ጀነትም ላይ ብዙ ሴቶች አሉ። ቃዲ ዒያድ የሚባሉ ታላቅ ሊቅ ምን ይላሉ? النساء أكثر ولد آدم፣ ከነቢዩላህ አደም ከሰው ልጆች አባት ከአደም ልጆች አብዛኛው ሴት ናቸው ይላሉ። ስለዚህ እዚህ ጋር አብዛኛውን የጀሃነም ቦታ ሞልተው አየሁኝ ሲሉ ረሱሉ ሰለላሁ ዐለይሂ ወሰለም ሴቶች ብዙ ስለሆኑ ብዙ ሴቶች ጀሃነም ላይ ያሉ ማለት ነው። እንዲሁ ጀሃነም ላይ ካላቸው ብዛት አንጻር ጀነት ላይ የሚገኙ ብዙ ቢሆኑም ትንሾች ናቸው ጀነት ላይ ያሉ ሴቶች። ሌሎቹ ደግሞ ጀነት ላይ ሑረል ዐይኖች አሉ። የዱንያ ሑረል ዐይን ሴቶች ሐቂቃ አንቺም ሑረል ዐይን ነሽ ጀነት ከሄድሽ በመልክም በደረጃም በደስታም እዛ አኺራ ካለችው ሑረል ዐይን የበለጠ ክብር የሚኖራት አዱንያ ላይ ኖራ የሄደች ሴት ናት። ያቺ አልሰገደችም፣ አንቺ ሰግደሻል። ያቺ ከሐራም አልተጠበቀችም፣ ያኒ ሐራም ነገር ውስጧም አልነበረም ስሜቱ፣ አንቺ ስሜቱ ያለ ተጠንቅቀሻል። ያቺ ዘካ አልሰጠችም፣ ሰጠሻል። ጀነት ከገባሽ አንቺ ነሽ የምትበልጪው። ስለዚህ የአዱንያ ሑረል ዐይን ሴቶችና የአኺራ ሑረል ዐይኖች ጀነት ላይ ሲሰበሰቡ ብዙ ይሆናሉ። ጀነት ላይ አብዛኛ ሴቶች ሆኑ ማለት ነው። በአንድ በኩል ጀነትም ብዙ ጀሃነምም ላይ ብዙ መሆናቸው በዚህ መልኩ ይተረጎማል። ሌሎቹ ደግሞ ምን ይላሉ? ጀሃነም ላይ ብዙ ሴቶችን ከወንድ የበለጠ አየው ማለታቸው ይቅርታ ተደርጎላቸው ምህረት ተደርጎላቸው ሸፋዓ ተደርጎ ሳይወጡ በፊት ነው። ስለዚህ መጀመሪያ የቅጣታቸውን የወንጀላቸውን ደሞዝ ከኩፍር ከሽርክ ውጪ ያሉትን ማለት ነው እነሱን ለመቀጣት እዛ ጀሃነም ላይ በነበሩበት ጊዜ ብዙ ሲሆኑ ወደ ጀነት ሲመለሱ ደግሞ የጀነት አብዛኛው ነዋሪ አሁን ምን ይሆናል? ሴት ይሆናል ማለት ነው። ኢማም አልቁርጡቢ ረሒመሁላሁ ተዓላ ይህን አስመልክተው ሲናገሩ يحتمل أن يكون هذا في وقت كون النساء في النار፣ ይህ አብዛኛው ሴቶች ጀሃነም ላይ የታዩበት ከሸፋዓ በፊት ነው። አላህ አዝኖ ሰዎችን የተወሰነ ከተቀጡ በኋላ ከማውጣቱ በፊት ነው ይሄ ነገር ሊሆን የሚችለው። ከዛ በኋላ ወደ ጀነት ሲሄዱ ጀነት ላይ ሴቶች ብዙ ይሆናሉ ይላሉ። ከዚህ ትንታኔ በትንሹ ማለት ነው ማድረግ ያለብሽ መልካም ስራ ስሪ፣ የምትሄጂው አላህ ዘንድ ነው ስብሓነሁ ወተዓላ። أن تحرص المرأة أن لا تكون من أهل النار፣ ጭንቋ በአጠቃላይ የጀሃነም ሰው ላለመሆን ጥረት አድርግ እንጂ ከጀሃነም ከዳንሽ የሚያስተናግደው አላህ ነው ስብሓነሁ ወተዓላ። ቦታ ቦታ የሚያስይዘው አላህ ነው ስብሓነሁ ወተዓላ። ከሰሓባ ልጆች መሃል አንደኛው اللهم إني أسألك القصر الأبيض عن يمين الجنة፣ ጌታዬ ሆይ ጀነት ከገባው በኋላ ነጩን ፎቅ ጠይቀሃለሁ ከጀነት በቀኝ በኩል ሲል አባቱ ሰማውና ልጄ ሆይ በዱዓ ድንበር አትለፍ፣ በዱዓ ድንበር የሚያልፉ ሰዎች እንዳሉና እንደሚመጡ ረሱሉ ሰለላሁ ዐለይሂ ወሰለም ተናግረዋሉ። አላህ አንተን ጀነት እንዲያስገባህ ዱዓ አድርግ። ከገባህ በኋላ አላህ ላንተ የጠየቅከውን ብቻ ሳይሆን ያልጠየቅከውን ይሰጥሃል ማለቱ ነው። ስለዚህ ከጀሃነም ለመዳን ብቻ ይሁን ጭንቅሽ። ከዛ በኋላ ዝርዝሩ ነገር ምትወጂው የሚወድሽ አላህ ዘንድ ከሄድሽ የሚያስደስትሽን ሁሉ ታገኛለሽ። በል ሰሒህ የሆነ ሐዲስ ላይ እንዳለው የሚያስደስትሽን ብቻ አይደለም ምኞትሽ ሁሉ ያልደረሰውን ነገር أما تريدين هذا أما تريدين هذا፣ ይህንስ አትፈልጊም ይህንስ አትፈልጊም እያለ አላህ ስብሓነሁ ወተዓላ ይሰጥሻል። ሌላው ሴቶች ወጣት ሆነውና የተወሰነ እድሜያቸው ከገፋ በኋላ የሚኖራቸው ገጽታና ደስታ አንድ አይደለም። እነሆ ጀነት ስትገቢ አላህ ስብሓነሁ ወተዓላ ወጣት አድርጎ ነው ሴቶችን ሆነ ወንዶችን ጀነት የሚያስገባው። ልጃገረድም ያደርጋቸዋል። ያገቡ የወለዱ ያረጁ እንኳ ቢሆኑ ጀነት ሲገቡ ወጣት ያደርጋቸዋል አላህ ስብሓነሁ ወተዓላ። ለዚህ ነው ረሱሉ ሰለላሁ ዐለይሂ ወሰለም إن الجنة لا يدخلها عجوز إن الله إذا أدخلهن الجنة حولهن أبكارا። አንዲት ሴት ረሱሉ ጋር ሰለላሁ ዐለይሂ ወሰለም መጣችና ሐዲሱን አልባኒ ሰሒህ ብለውታል። ያ ረሱላላህ አላህ ጀነት እንዲያስገባኝ ዱዓ አድርግ አለቻቸው። ረሱሉ ሰለላሁ ዐለይሂ ወሰለም ሰውን ፈገግ ለማስባል እንዲሁ የተለያዩ ጫናዎችና የተለያዩ ፈተናዎች በላዎች የሚፈራረቁባቸው ሰሓቦቻቸውን አንዳንዴ ለማሳቅና ለማስደሰት ለማዝናናት ይቀልዱ ነበር። ግን በአግባቡ ግን ሳይበዛ እንዲሁ ውሸት ያልሆነ እውነት የእውነት ቀልድም ማለት ነው። ለማሳቅና ለመቀለድ ብለው አይዋሹም። ሁሌም ደግሞ አዘውትረው አይቀልዱም። ይቀልዳሉ በቦታው እንደ ጨው ለምግብ እንደሚያስፈልገው ይጠቀሙት ነበር። ይህቺ ሴት አላህ ጀነት እንዲያስገባኝ ዱዓ አድርግ ስትላቸው ምን አሏት? ረሱሉ ሰለላሁ ዐለይሂ ወሰለም አሮጊት ጀነት አይገባም አሏት። ሴትየዋ ሐዝና ደንግጣ እያለቀሰች ተመለሰች። ከዛ ረሱሉ ሰለላሁ ዐለይሂ ወሰለም ምን አሉ? አሮጊት እኮ ጀነት አይገባም ማለቴ ጀነት የሚገቡ ሰዎችን አላህ ስብሓነሁ ወተዓላ ወጣትና ልጃገረድ ያደርጋቸዋል ማለቴ ነው። ረሱሉ ሰለላሁ ዐለይሂ ወሰለም ለእሷ መጀመሪያ እንደ ቀልድ አድርገው ነገሯት። በመቀጠል ደግሞ ጀነት ሲገቡ ወጣትና ልጃገረድ ሆነው ነው የሚገቡት። በዚህ መልኩ አሮጊት ሆነሽ ጀነት አትገቢም፣ ወጣት ሆነሽ ነው የምትገቢው። መልእክቱን አስተላለፉ። እግረ መንገድ ደግሞ ቀለዱ። ሰለላሁ ዐለይሂ ወሰለም አቡስ አልነበሩም፣ ኮስታራ አልነበሩም፣ ሰው የሚያሸሹ አልነበሩም። ሰለላሁ ዐለይሂ ወሰለም አንተ ጀነት የምትፈልግ ሆይ፣ አንተ ነቢይን የምትወድ ሆይ እንደሳቸው ኑር፣ እንደሳቸው ኑሪ። ማንንም አትናቂ፣ ማንንም አትገልምጪ፣ አታጣጢ፣ ተናነሺ። የተናነሰን ሰው አላህ ከፍ ያደርገዋል። ሌላው የአዱንያ ሴቶች ጀነት ሲገቡ ከሑረል ዐይኖች የበለጠ ቆንጆዎች ይሆናሉ። ይህን ኢብን አልቀይም፣ ኢማም አልቁርጡቢ፣ ኢብን አቢ ዱንያ የሚባሉ ታላላቅ የዲን እስላም ምሁሮች አንስተው የዳሰሱት ጉዳይ ነው። ሴቶች በአዱንያ ውዱእ አድርገዋል፣ ለይል ሰግደዋል፣ አዱሓ ሰግደዋል። ከዛ በፊት ዋጅብ የሆኑ ነገሮችን በተግባሩ ፈጽመዋል። ለአላህ ብለው አላህን ፈርተው አልቅሰዋል፣ ብዙ ኢባዶችን አድርጓል። በዚህም ምክንያት አላህ ስብሓነሁ ወተዓላ ከሑረል ዐይን የበለጠ፣ ጀነት ከተፈጠሩ የበለጠ ያደምቃቸዋል። በነገራችን ላይ ሑረል ዐይን ማለት ከአዱንያ የሄዱ ሴቶች ናቸው የሚሉ ዑለሞችም አሉ። ሑረል ዐይን ማለት ከአዱንያ የሄዱ ሴቶች ራሳቸው ናቸው የሚሉ ዑለሞችም አሉ። ምናልባትም ሐቁ ሰሒሁ ይሄ ሊሆን ይችላል። የገይብ ነገር ነው፣ ኸውድ አናደርግም። እስላም አላህ በደለኝ አትበይ፣ ዒባዳ አድርጊ። ምናልባትም ሑረል ዐይኗ አንቺ ራስሽ ሆነሽ ልትገኝ ትችያለሽ። ባትሆኝ ራሱ የበለጠ ክብር፣ የበለጠ ደስታ፣ የበለጠ ማዕረግ የሚገኘው ለማን ነው? ለአንቺ ነው። ሌላው ኢብኑል ቀይም ረሒመሁላሁ ተዓላ ሓዲል አርዋሕ ኢላ ቢላዲል አፍራሕ የሚል ክታብ አላቸው። ወደ ጀነት እንድንጓጓ የሚያደርግ ብዙ ነገሮችን የጠቀሱበት ክታብ ነው። ይህ ክታባቸው ውስጥ ምን ይላሉ? إن كل واحد محجور عليه أن يقرب أهل غيره فيها أي في الجنة። ጀነት ከተገባ ማንም ሰው የማንንም ሰው አይከጅልም። ወይም የትኛውም ሴት ሌላ ወንድ አታስብም አትከጅልም። የትኛውም ወንድ ሌላ ሴት አያስብም አይከጅልም። ሁሉም በራሱ ተብቃቅቶ ይኖራል። በራሳቸው እንዲደሰቱ የራሳቸውን ትልቅ አድርገው እንዲያዩ አላህ ያደርጋቸዋል። ለዛ ምንም አላህ አልበደለሽም፣ ምንም የጎደለሽ ነገር የለም ውዷ እህቴ። ኒዕማው ሁሉ ደስታ ሁሉ የሚሟላበትን ኢማንሽን ጠብቂ እንጂ ራስሽን ለጀነት አዘጋጅ እንጂ። ጀነት ላይ ማንም የማንንም ዘር ብሎ አያይም። ማንም ራሱ የበታችነት ስሜት አይሰማውም። ሁሉም የራሱን ኒዕማ ይዞ ይኖራል። እገሌ በለጠኝ ብሎ አይጨነቅም። አንዱ ከአንዱ በደረጃ ሊበላለጥ ይችላል። ያለበት ደረጃ خلاص ከሱ የተሻለ እንዳሌለ አይነት ስሜት ተሰምቶት ይኖራል። ረዲየላሁ ዐንሁም ወረዱ ዐንሁ፣ አላህ የሰጣቸውን ሁሉ ወደው ደስተኛ ሆነው ይቀበላሉ። እንግዲያውስ ውዷ እህቴ ባጭሩ አንቺን በተመለከተ ከጀነት ተያያዥነት ያላቸው ነጥቦች በጥቂቱ ለመዳሰስ ሞክረናል። እነሆ ተውባ ደምቃ እየጠበቀች ነው። አላህ ስብሓነሁ ወተዓላ ይህቺ የተዋበችዋን ጀነት ለሙእሚኖች ነው ያዘጋጃት። ሙእሚን ሴት እንዳለች ሙእሚን ወንድ አለ፣ ሁሉም ይጠቀማሉ። አላህ ዘንድ እውነተኛው ንጉሥ ዘንድ ትክክለኛ ሰላም ያለበት ሀገር ላይ ይኖራሉ። አደራሽን ይህ የሰላም ሀገር ላይ የምትገቢበትን እድል አታበላሽው። እድሜ እጅግ በጣም አጭር ነው። እድሜያችን ሳናቀው ነው የሚሄደው። የጀነት መግዣ እድሜ ነው። የጀነት መግዣ ዒባዳ ነው። እነዚህ እድሎችን ተጠቀሚባቸው። ይህን ያላደረግሽ እንደሆነ ጸጸትና ቁጭት ጀሀነም ይጠብቅሻል። መኖሪያችን መዘውተሪያችን ጀነት ይሆን ዘንድ የጀነትን ማህር እንክፈል። የጀነት ዋጋ መናገር አይደለም፣ መልበስ አይደለም፣ ስም ብቻ አይደለም። አልዐመሉ ሷሊሕ የጀነት ዋጋ የጀነት መህር መልካም ስራ ነው፣ ኢማን ነው፣ በዲን ላይ ቀጥ ማለት ነው፣ ነፍስያን ማሸነፍ ነው፣ ከሙእሚኖች ጋር መኖር ነው፣ ሙእሚኖችን በተግባርም በስራም መምሰል ነው። ወለይሰ አልአማኒ አልባጢላ የከንቱ ምኞት አይደለም የጀነት ዋጋ፣ የከንቱ ተስፋ አይደለም። ስራ ሳይሰሩ ሳይጠነክሩ በተግባር ካፍር መስሎ በተግባር ኋላ ቀርቶ በምኞት ግንባር ቀደም ሆኖ ከአይሻ ከመይሙና ከሐፍሳ ለመሰለፍ መመኘት ወላሂ ሞኝነት ነው። ሰው ያልሰራውን አይበላም። በምኞት ብቻ በላለው ከብራለው ብሎ ቤቱን ቁጭ ብሎ አይውልም። ቤቷን ቁጭ ብላ አትኖርም። ትሰራለች፣ ትጠራለች፣ ወንዱን ሴቱም በአዱንያ ለመክበር በአኺራ ለመክበር በልብስ ብቻ፣ በአኺራ ለመልበስ ለመክበር ስምን ብቻ፣ በአኺራ ለመክበር በአመት አንዴ መጾምን ብቻ፣ በአኺራ ለመክበር በስም ሙስሊም መሆንን ብቻ ተግባር ሌላ ሆኖ ሳለ አበደን ካንቺ አይጠበቅም። ይሄ ውድን ነገር የሚፈልግ ሰው ውድ ነገር አሳልፎ ይሰጣል። አንድ ቁም ነገር ላይ ለመብቃት ሰዎች ሌሊት ሲወጡ፣ ጠራራ ፀሐይ ላይ ሲጓዙ፣ ክርምት ላይ ጭቃ ላይ ሲሄዱ ይታያል። አዱንያዊ ጥቅም ለማግኘት ነው። ነገ የሚጠፋ ነገ ጥለውት የሚሞቱ ምናልባት ከግብ ሳያደርሱት የሚሞቱ። እህቴ ሆይ አላህን ፍሪ።
ጀነት ፈልጋለሁ እያልሽ፣ ሙስሊም ነኝ እያልሽ፣ ከጀሃነም ርቃለሁ እያልሽ ተግባርሽ አያስዋሽሽ። በቃልሽ የምትይውን በተግባርሽ አረጋግጪው። እስላማዊ አለባበስ ልትለብሽ ይገባል። እስላማዊ አኗኗር ልትኖሪ ይገባል። ከካፍር ጋር መመሳሰልን ልትርቂ ልትጠይ ይገባሻል። ስለ ጀነት ጸጋ ብዙ ነገር ብለናል ካሁን ቀደም። እነሆ አንቺን በተመለከተ ጀነት ያለው አህዋል ይሄ ነው። ይሄን ጀነት ትፈልጊ እንደሆነ በምኞት ሳይሆን በተግባር አረጋግጪ። ስሪ ለጀነት፣ ልፊ፣ ድከሚ። እናትሽ አይሻ ረዲየላሁ ዐንሃ ጾም ውላ ከሙእሚኖች መሪ ሙዓዊያ ገንዘብ መጥቶላት ያህን ገንዘብ በአጠቃላይ ለምስኪኖች ያከፋፈለችው። አገልጋይ ባሪያዋ ምነው ዛሬ ጾምሽ የምታፈጥሪበት ስጋ የሚገዛበት አንድ ብር እንኳ ብታስቀሪ በምትላት ሰዓት ብታስታውሽኝ አደርግ ነበር ትላታለች። ያ ሱብሃንአላህ፣ ይሄን አሳልፋ የሰጠችው ሰጠች እንድትባል አይደለም፣ ጀነትን ገዝታበት ነው። ዛሬ በምንሽ ነው ጀነት የገዛሽ ያለው? አላህን በሚያስቆጣ ነገር። ይልቁንስ ጀነት ከመግዛት ይልቅ ጀሀነምን እየገዛሽ እንዳይሆን ራስሽን ጠርጥሪ። እየለበስሽው ያለው ልብስ አላህ የከለከለው፣ ረሱሉ የከለከሉት፣ ከአላህና ከመልእክተኛው የሚያርቅ፣ ሐሳብሽ፣ ጭንቅሽ፣ ውጣ ውረድሽ በሙሉ ለአዱንያ ሆኖ ነው በአብዛኛው የሚታየው። አለባበሳቸው ሲታይ፣ አነጋገራቸው ሲታይ ሙስሊም የማይመስሉ፣ ወላሂ ሲሉ በአላህ ሲሉ ሲሰማ ግን ምን ያክል እንደሚያስደነግጥ የሚያውቁ ያውቃሉ። እስላምን አታሰድቢ፣ በዲንሽ አትፈሪ፣ ዲንሽን አኩሪ። በአዱንያ ስሜትን መከተል አኺራ ላይ ጀሀነም እንዲታሰሩ ያደርጋል። በአዱንያ ስሜትን ሰበር አድርጎ ሙእሚን ሆኖ መኖር ጀነት ላይ የፈለጉትን እያገኙ እንዲኖር ያደርጋል። አላህ ሱብሓነሁ ወተዓላ ሐዲስ ላይ ረሱል እንዳሉት ቃል ገብቷል። ባሪያዬ ሁለት ደስታ ወይም ደግሞ ሁለት ስጋትን ለሱ አላደርግም ብሏል። በአዱንያ የፈራኝና የተጠነቀቀኝ እንደሆነ አኺራ ሰላም ሰጠዋለሁ። በአዱንያ ቸላ ብሎኝ እንደፈለገ ይኖር እንደሆነ አኺራ ስጋት በስጋት ይሆናል፣ ይቀጣል፣ ይሰቃያል ብሏል። እነሆ አብዛኛዋ ሙስሊም እህት ስትታይ ጀነትን ረስታለች፣ በምላሷ ባትረሳም ጀሀነምን ዘንግታለች። ቀጥሎ ያለውን ሐዲስ ተመልከቺ፣ አድምጪ በልብሽ። ሐዲሱን አልባኒም ሌሎች ዑለሞችም ሰሒህ ያሉት ሐዲስ ነው። إذا صلت المرأة خمسها وصامت شهرها وحصنت فرجها وأطاعت زوجها قيل لها ادخل الجنة من أي أبواب الجنة شئت። ሙስሊም ሴት፣ በተውሂዷ ጠንካራ የሆነች ሴት፣ ሽርክን ሪያ ያልቀላቀለች ሴት አምስት ወቅት ሰላቷን ጠብቃ ከሰገደች፣ በዓመት አንድ ወር ረመዳንን ከጾመች፣ ራሷን ከዝሙት ከጠበቀች፣ ባለቤቷ ሚያዛትን ከታዘዘች፣ ሞታ ጀነት ስትገባ ከጀነት በሮች በፈለግሽው መርጠሽ ግቢ ትባላለች። አላሁ አክበር። ይህ ሁሉ ማዕረግ በኢማን ነው የሚገኘው። ሰላቷን አስተካክላ ማሰግድ ሴት ሒጃቧ ላይ ችግሩን ታዩታላችሁ። ለዲኗ ጭንቅ የሌላት ሴት አለባበሷ፣ አነጋገሯ ላይ ታያላችሁ። በስርዓቱ ሰላቱን አላህን ፈርቶ አሳምሮ የሚሰግድ አላህ ከወንጀሎች ይጠብቀዋል። ምላሱ መጥፎ አይናገር፣ አይኑ መጥፎ አያይ፣ እጁ መጥፎ ቦታ አይሰነዘር፣ እግሩ ወደ መጥፎ አይሄድ፣ አለባበሱ እስላማዊ ይሆናል። በተቃራኒው ሰላቱ የተበላሸ ውስጡም ውጩም ይበላሻል። የውስጥ መበላሸት ምልክት ባነጋገር፣ ባለባበስ፣ በውሎ ይገለጣል። ስለዚህ በፈለግሽው በር ግቢ፣ ይሄ ሁሉ ያንቺ ነው። ዘመድ ቤት ሄዳችሁ ቤትህ ነው በፈለግከው ግባ ስትባሉና የማታውቁት ቤት ምናልባት ለጉዳይ ሊሆን ይችላል፣ የፈራችሁ የውጩን የግቢውን በሩላ ይከፍታሉ አይከፍቱም ብላችሁ ሰግታችሁ ተናንሳችሁ ስታንኳኩ ያለውን ልዩነት እዩት። በኢማንሽ፣ በዒባዳሽ፣ በጥንካሬሽ አላህ በእጁ በመላይኮች ያስገነባትን ጀነት በፈለግሽው ግቢ። ሲገባ የእንጨትና የላሜራ በር ተረግጦ አይደለም የሚገባው። የተሰራውም ከወርቅና ከብር ነው። ስትገቢ የሚጠብቅሽ ጭቃ ወይም ደግሞ የዱንያ ሊሸት የሚችል ምንጣፍ አይደለም፣ ጀነት ነው። ገና በሩ ሲከፈት ሽታው ልብን ያርሳል። اللهم اجعلنا من أهل الجنة يا أرحم الراحمين። እህቴ ሆይ ተጠንቀቂ። የፊትና ሰዎችን፣ ሴት ልጅን ነፃ እናውጣ የሚሉ የሸይጣን ዳዒዎችን ከምንድን ነው ነፃ የሚያወጡሽ? ለአላህ ከመስገድ፣ እስላማዊ ሒጃብሽን ከመጠበቅ፣ ጀነት የሚያስገባውን ባል መታዘዝን ከመተግበር፣ ሙእሚን ከመሆን ከምንድን ነው ነፃ የሚያወጡሽ? ይልቁንስ ከሐያ፣ ከኢማን፣ ከእስቲቃማ ነፃ አውጥተው የጀሃነም እስር ቤት፣ ظاهره الرحمة وباطنه من قبله العذاب፣ ውጩ ሲታይ አስደሳች የሆነ ጀርባውና ውስጡ ዓላማው ግን ጀሃነም የሚያስወርድ ወደ ሆነ ዓላማ ነው የጠሩሽ ያለው። እነዚህን ተጠንቀቂያቸው፣ እነዚህን ተጠንቀቂያቸው። ያልተጠነቀቅሽና ያልነቃሽ እንደሆነ ጥሪያቸውን ሰምተሽ ዘመናዊነት ብለሽ፣ የሴት መብት ብለሽ፣ ኢማን በልብ ነው ብለሽ የተከተልሽ እንደሆነ የጀነትን ጸጋ ከሚነፈጉ ትሆኛለሽ። ይህ ብቻም አይደለም፣ የጀሃነም እስር ቤት ከሚገቡ ትሆኛለሽ። ለአንቺ ያዝነው መስለው የሚጠቀሟቸው ቃላቶች፣ አንቺን ለማስደሰት ብለው የሚሄዷቸው አካሄዶች ሊያስደስቱሽ አይገባም። ይሄ ሁሉ የአይሁዶች የምዕራባውያን ሴራ ነው። ነፃነት ኢማን ነው። ነፃነት ዋጅብን መፈጸም ነው። ነፃነት ሰውን አለመበደል ነው። ነፃነት የማንንም ድርሻ የማንንም ሐቅ አለመንካት ነው። ነፃነት ሙእሚን ሆኖ መብትና ግዴታን አውቆ መኖር ነው። ምታነቢው መጽሐፍ ምረጪ፣ ምታነቢውን መጽሔት ጋዜጣ ምረጪ፣ ምታደምጪውን መገናኛ እኔ ሚዲያ ለይተሽ ወቂ። ጆሮሽ እዛም እዚህም የሰማ እንደሆነ፣ ልብሽ እዛም እዚህ የናፈቅ እንደሆነ ያጠሙሻል፣ ገደል ይከቱሻል። የፊትና ዘመን ነው። በተለይ በተለይ ያለንበት ዘመን ሚዲያው በሙሉ እስላም ላይ ጦርነት የከፈተበት ጊዜ ነው። ነይ እንደኛ ሁኒ እያሉሽ ነው። ጋዜጣውም ሚዲያውም ሴቷ ላይ እየተረባረበ ነው። በዛም በዚህ ነፃ እናውጣ እያሉ ከምን ከጀነት። አደራሽን ራስሽን ጠብቂ፣ አትታለይ። ጠላቶችሽ እንደሆኑ ወቂ። ሸይጣን ጠላታችን ነው። የሸይጣን አጫፋሪ አጋሮችም ደግሞ ጠላትሽ እንደሆኑ ወቂ። ጠላቱ የሰጠውን ምክር ተቀብሎ የሚሄድ ማን ነው ሞኝ ካልሆነ በስተቀረ? ቻናሎች፣ አሁን እንዳልነው ጋዜጦች፣ መጽሔቶች፣ መጥፎ ጓደኞች እየሰረጩት ያለው መርዝ አይግደለሽ፣ ተጠንቀቂ። በጊዜያዊ ደስታ ዘላለማዊ ደስታ የአኼራ ኒዕማ እንዳታጪ ልትሰጊ ይገባሻል። እነዚህ ሁሉ ሰዎች ሴትን ነፃ እናውጣ የሚሉት ዓላማቸው አንድና አንድ ብቻ ነው። አላህ ሱረቱ ኒሳ ያንቺ የሴቶች ምዕራፍ ላይ 89ኛው አንቀጽ ላይ ودوا لو تكفرون كما كفروا فتكونون سواء። ጠላቶች፣ አፈንጋጮች፣ ሙጅሪሞች እናንተም ከፍራችሁ እነሱ እንደከፈሩት አንድ እኩል እንድትኖሩ ነው የሚፈልጉት። خلاص ሄዶ ሄዶ ለማክፈር ነው እንጂ የምን ሒጃብ ነው ያስብሉሻል መጨረሻ ላይ። የምን ጺም ነው፣ የምን ሱሪ ልብስ ማሳጠር ነው ያስብሉሻል መጨረሻ ላይ። በዚህም ትከፍሪያለሽ ሳታውቂ። የምን ሞቶ መቀስቀስ ነው ያስብሉሻል። ሌባ ሁሉም ሰው ሌባ በሆነ ይመኛል። ዝሙተኛ ሁሉም ሰው ዝሙተኛ በሆነ ይመኛል። ሰዎች ለይተው እሱን ብቻ እንዳያዋርዱት ማለት ነው፣ የተለመደ ጉዳይ እንዲሆን። አንቺንም ለዚህ ነው እየጠሩሽ ያለው። ምንም አይመለከታት ሴት ልጅ ተገላልጣ ተኳኩላ ተውባ ጎማ ለማስታወቅ ስትመጣ ምንድነው መልእክቱ? በየጋዜጣው በየመጽሔቱ የመጀመሪያ page ላይ የሴት ልጅ ፎቶ ሲወጣ ምንድነው መልእክቱ፣ ዓላማው? የዘፋኞች ታሪክ፣ የፊልም ተጫዋቾች ታሪክ፣ የተለያዩ ሰዎች ታሪክ ሲዘረዘር ምንድነው ዓላማው? በዚህ ነገር አንቺን busy ለማድረግና እስቲቃማ ውስጥ ገብቶ ቁርአን የማንበብ ልምድ፣ ሐዲስ የማንበብ ልምድ፣ ዝክር የማሐፈዝ፣ ቁርአን የማሐፈዝ ልምድ ኋላ ቀር መስሎ ታይቶሽ በዘመናዊነት ወጥመድ ውስጥ አስገብተው ነዓም ጀሀነም ሊከቱሽ ነው የሚፈልጉት። ንቂ፣ ተጠንቀቂ። አላህ ይጠብቅሽ። አላህ ጀነትን ሄደው ሰላም ከሚያዩ በሰላም ከሚኖሩ ሰዎች ያድርገን፣ የጀነት መንገድንም ያግራልን። أسأل الله أن يوفق نساء المسلمين للفوز بجنات النعيم وأن يجعلهن هاديات مهديات وأن يصرف عنهن كيد شياطين الإنس من دعاة البلاء والفتنة، إنه ولي ذلك والقادر عليه. وصلى الله وسلم وبارك على نبينا وحبيبنا وقدوتنا محمد.